የአማራ ክልል ፍርድ ቤት በቀድሞ ባለስልጣናቱ በአቶ በረከት ስምዖን ላይ የ6 ዓመት እንዲሁም በአቶ ታደሰ ካሳ ላይ የ8 ዓመት የእስር ውሳኔ አስተላልፏል። ፍርድ ቤቱ የከሳሽንና ተከሳሾችን ክርክር ሲያዳምጥ ከቆየ በኋላ ዛሬ በዋለው ችሎት በአንደኛና ሁለተኛ የክስ መዝገቦች ላይ ጥፋተኛ በተባሉት በአንደኛ ተከሳሽ አቶ በረከት ስምዖን ላይ የ6 ዓመትና የ10 ሺህ ብር የቅጣት ውሳኔ አስተላልፏል። የአቶ በረከት ስምዖን ባለቤት ወይዘሮ አሲ ፈንቴ ከፍርዱ በኋላ የተሰማቸውን ለቢቢሲ ተናግረዋል።
ያሳዝናል። የተሰማኝ ነገር የማይገባቸው ሰዎች እንደዚህ አይነት ፍርድ ይሰጣቸዋል ተብሎ እውነቱን ለሚያውቅ እነሱን ለሚያውቅ ሰው እንደዚህ አይነት ፍርድ የሚገባቸው ስላልሆነ ያሳዝናል። የፍርድ ሂደቱን ከመሰረቱ ጀምሮም ለተመለከተ በአንድ በኩል የሚደንቅም አይደለም። የፍርድ ሂደቱ በጣም ብዙ መሰናክሎች የነበሩበት፣ ብዙ የሰብአዊ መብት ጥሰት የነበረበት፣ ጠበቃ ሲከለከል ማንም ሕግ የሚያስከብር ኃይል ባልነበረበት ሁኔታ፣ በፍርድ ቤት ውስጥ ጫጫታና ጩኸት በሚሰማበት ሁኔታ፣ በሚደርስብን ማስፈራሪያ እና የተለያዩ ስጋቶች ላይ ተውጠን ሲፈጸም የነበረ፣ እነ በረከትም ቢሆን ሲወጡ ሲገቡ እየተሰደቡ በሚሄዱበት ሁኔታ፣ ይህ ሁሉ የጸጥታ ኃይል የፍትህ አካላት እያሉ ሲከናወን የነበረበትን ሂደት ስናስታውስ ይህ አይነት ውሳኔ ቢወሰን ምንም የሚገርም ነገር አይደለም።
እነ በረከትን አግኝተሻቸው ነበረ ከፍርዱ በኋላ?
በርቀት ነው የተገናኘ ነው። እንግዲህ ከአንድ ወር ከምናምን በላይ በኮሮና ምክንያት አልተገናኘንም። ቤተሰብም እዚህ ነው ያለ፣ አዲስ አበባ ነው ያለው፣ እነሱ ባህር ዳር ነው ያሉት። የተለያዩ ነገሮችን ተራርቀን ነው ያለን። ግን ከሰኞ ጀምሮ በርቀት በምናምን የተለያዩ እንነጋገር ነበር። አሁን ከፍርድ በኋላ ያው በርቀት ቻው ቻው ተባብለናል። ሌላ የተባባልነው ነገር የለም።
ፍርድ ቢፈረድብን ይሄን ያክል ዓመት ይፈረድብናል የሚል ግምት ነበራቸው?
ምክንያቱም እነሱ ጋር ሰፋ ያለ ውይይት ለማድረግ አንችልም። ያው እንደነገርኩ ነው። ፍርድ ቤቷ ጋር ፖሊስ ቁጭ ብሎ በርቀት ኮሮና ስላለ በርቀት የምታወራት ወሬ ምን አይነት ሊሆን ይችላል? ዝርዝር ወሬ ለማውራት በጣም ይከብዳል። ይሄን ያህል ተብሎም ለመገመት የምታወራ ምናልባት ጠበቃ ጋር ያወሩት ነገር ነው የሚኖረው። እሱንም ቢሆን ከዚህ ውጭ ባሉ ነገሮች የተለያዩ ነገሮች ነው የተነጋገርነው እንጂ በዚህ ጉዳይ ላይ ምን አይነት ግምት እንዳላቸው አናውቅም። ግን ሁሌም በረከት እኔ የማስበው positive፣ ምንም መጥፎ ቢሆኑ ይሄን ያህል ይጨክናሉ ብሎ ገምቶ አያውቅም። ብዙ ጊዜ አይገምትም። ሁሌ አያውቃቸውም ማለት ይችላል። 27 ዓመት ሙሉም አላወቃቸውም እንኳን አሁን ሊያውቃቸው። ስለዚህ እኔ ግምት ይህን ያህል ነገር ይፈረዳል ብሎ አልገመትም ብዬ ነው የማስበው።
የአቶ በረከት ስምዖንና አቶ ታደሰ ካሳ ጠበቃ የሆኑት ህይወት ሊላይ ይግባኝ እንጠይቃለን ይላሉ።
በተሰጠው የጥፋተኝነት ውሳኔም ሆነ እንዲሁም ደግሞ በቅጣት ውሳኔው ላይ በሁለቱም ይግባኝ የምንጠይቅበት ነው። ምክንያቱም እኛ በዚህ መልኩ ሊሰጥ ይገባል የሚል እምነት የለንም። ምክንያቱም መከላከያ ማስረጃ አቅርበን በአግባቡ ራሳችንን ተከላክለናል፣ defend አድርገናል ብለን ስለምናስብ በሁለቱም ላይ በአቶ በረከትም በአቶ ታደሰም ላይ ይግባኝ የሚጠየቅበት ነው የሚሆነው።
ከአንድ ዓመት በላይ ጊዜ እንደወሰደ አውቃለሁ። Convenient ነበረ የፍርድ ሂደቱ ለጠበቃዎቹ ሊሆን ይችላል፣ እንዲሁም ለተከሳሾቹ፣ እንዲሁም ለቤተሰብ።
ከኔ ጉዳዩን ከመያዜ በፊት የነበሩ እንደውም በጥብቅናም እንሰራለን ብለው የሄዱ ሰዎች ሁሉ የተመለሱበት ሁኔታዎች እንደነበሩ በፊትም ቀርቦ ከነበሩ ሚዲያዎች ከደንበኞችም ማወቅ ችያለሁ። እኔም መጀመሪያ ላይ ወደዚህ በጥብቅና ጉዳዩን ይዘዋለሁ ብዬ በገባሁበት ጊዜ የተለያዩ ጽሁፎች ነበሩ፣ የተለያዩ ማስፈራሪያዎች፣ ስጋት ላይ የሚጥሉ ነገሮች ከተለያዩ ቦታዎች ላይ የሚመጡበት ሁኔታዎች ነበረ። ስለዚህ በጠበቃ እንኳን ታግዘው ጉዳያቸውን እንዳያቀርቡ የሚደረግበት ሁኔታዎች እንዳሉ ተመልክቻለሁኝ። ሆኖም ግን ይሄ ጉዳይ ጠቅላይ ፍርድ ቤት ክልሉ ጠቅላይ ፍርድ ቤት ጋር ከቀረበ በኋላ ነገሮች ጊዜ በጊዜ እየተሻሻሉ የሄዱበትን ሁኔታዎችን ለማየት ችያለሁ። ስድቡ ምኑ ምኑም ሁሉ ነገሮች እየቀነሱ የሄዱበት ሁኔታዎች አሉ። Even ጠበቃ ራሱ እኔ ራሴ ያው በፍርድ ቤቱ በኩል ጠባቂዎች እንዲመደቡልኝ ተደርጎ ነበረ ጉዳዩን ፍርድ ቤቱ ሲከታተሉ የነበረው ሂደት ከሌሎቹ ጉዳዮችና case ኦች አንጻር ሲታይ ራሱ ጫና የሚፈጥርበት ሁኔታዎች እንደነበረ ለመረዳት ችያለሁ።
ይግባኙ ውድቅ ቢሆን ወይም ተቀባይነት ቢያገኝ ምንድን ነው ወደፊት ልታደርጉ ያሰባችሁት ነገር፣ እቅዳችሁ ምንድን ነው የሚል ነው።
እኛ የምናስበው ነገር ምንድን ነው፣ ይግባኙ ውድቅ ይሆናል የሚል እምነት የለንም። ምክንያቱም ሊታዩ የሚገባቸው ለፊት የሆኑ በማስረጃ አመዛዘንም ረገድ እንዲሁም ደግሞ ከሕግም ረገድ ሊነሱ የሚችሉና የይግባኝ ሰሚው ችሎት ተመልክቶ ሊያሻሽለው ይችላል የሚል ሙሉ እምነት አለን። ምክንያቱም ማሻሻል ብቻ ሳይሆን እንደውም ነፃ በሚል ያሰናብተናል ብለን ነው የምናስበው። ካልሆነ ግን በቀጣይ ግን ያው አሁንም ይህ ፍርድ ይፈጸም ቢባል እንኳን ቤተሰቦቻቸው ወይ ደግሞ በአጠገባቸው ሆኖ ሊያግዟቸውና ሊረዷቸው የሚችሉ ቤተሰቦቻቸው አዲስ አበባ በሆኑበት ባህር ዳር ታስረው ይቆዩ የሚባልበት ሁኔታ ተገቢነት ስለማይኖረው ወደዚህ ተዘዋውሮ የእስራት ቅጣቱም ቢሆን አዲስ አበባ ሆነው እንዲፈጸም ነው የምንጠይቀው። ግን በእኔ እምነት ግን ሙሉ በሙሉ በይግባኝ ሂደት ነገሮቹ ይስተካከላሉ። የጠቅላይ ፍርድ ቤቱ ዛሬ የተሰጠው ውሳኔ ይታረማል ብዬ አምናለሁ።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉልን።